አሁን አባቷ በምትለው አይነት ነገር ከሆነ እጥጥ ሙጥጥ አድርገህ ያለፈውን ነገር ረስቼ እሷ እሺ ካለችኝ እንደ ልጅነቴ ልጅ እንትን የሚለው ሳይሆን እንደ ልጅ ልጅ ሁኜ እኖራለሁ የምትል ከሆነ እናቴ አባቴ፣ አሁን እዚህ ጋር መናገር ያለብህ ነገር እኔ ሚስቴን ካገኘው ወዳታለሁ፣ ከወደደችኝ እናትና አባቷን እንደ እናትና እንደ አባቴ ያለፈውን ነገር ሁሉ ምንም እንዳልተፈጠረ ረስቼ ሚስቴን ይዤ እኖራለሁ። አይ ካለችም ደግሞ ወልደሃል። አንተ ደግሞ መቼም አትነጣጠሩም። አንተና እሷ ብትለያዩ ራሱ አትነጣጠሩም። ወልደሃል፣ ልጅ አለህ። በቃ የልጅ እናት ነች። የልጅቱ አባትም የልጅ አያት ነው። ስለዚህ ልጅም አያት ያስፈልጋታል፣ ሚስቴም አባት ያስፈልጋታል። ሰይጣን እንትን ብሎ በመሀላችን ገብቶ በአሁን ብንለያይም ብዙ ጊዜ ያሳልፈናል። ልጅ ሰጥታኛለች፣ ፍሬ አለ፣ ለልጃችን ስንል ሁለታችንም መኖር አለብን የሚለውን ነገር ይዘህ እዚህ ጋር 6,000 ምናምን ሰው አለ። ከዚህ ውስጥ ስንት ቆንጆች አሉ፣ እጥፍ እጥፍ የሆኑ ማለት ነው። አይነ ጥላ የሚያስለቅቁ ማለት ነው።
እኔ ልዳረክ እያልኩ ማየት ማንንም አልፈልግም ከጀሚላ ውጭ ወደ ውጭ አለ። ምን ላድርግ?
በቃ አሁን አቢ አንቺ መግባት ያለብሽ ነገር በዚህ ሰበብ ገብቶ እንደው እሷ እሺ እንኳ ብትል አብረው ቢሆኑ የሆነ ነገር ቢያንስ እሷን ይዣለሁና አባቷ ጋር ምናምን የሚል መጥፎ ነገር ውስጥ እንዳይገባ፣ አንቺንም ሌላ እንትን ውስጥ እንዳይገባ።
አይ እኔ እንደዚህ አይነት ኃላፊነት አልወስድም። እንደዚህ አይነት ኃላፊነት አልወስድም እኔ። እና እኔ ለጀሚላ እና ለእህትየው voice አድርጌላቸው ነበረ። ቆይ እሺ፣ ከመልሱ በኋላ አንተ ምንድን ነው የምታደርገው?
ለ family ዎቹ ወይም አሁን እሱ በተናገረ ነገር የምመልሰው ነገር ምንድን ነው? የእሱ አባት የኔ አባቴ ነው። ብዙ ነገር ሆኖልኛል። በነገራችን ላይ ልጁ ወዶ ቤተሰብ መጥራት አይቻልም። አንድ ማወቅ ያለብሽ ነገር ልጁን ወድጄ ቤተሰቧን ልጠላም አልችልም። በቃ በሸሪዓችን ምንድን ነው በቃ የሚስት አባትና እናት አባትና በቃ የኔ አባቴ ወይም እናቴ ማለት ናቸው። ገብቶሻል? ስለዚህ እንደማልጠላቸውም ያውቃሉ፣ እነሱምም በደንብ ያውቃሉ። እንደማን እንኳን መለያየት ቀርቶ ጥላቻ ከውስጥ እንደሌለ ያውቃሉ። በቃ አልኩሽ እኮ ጥግ ድረስ ገፍተውኛል እኮ አልኩሽ። እስካሁን ድረስ በጣም ጥግ ድረስ ተገፍቻለሁ። በጣም ጥግ ድረስ ገፉ ብዬ ግን እርምጃ አልወሰድኩም እስካሁን ድረስ። አሁን ግን እርምጃ ወስጃለሁ የምልሽ ከአቅሜ በላይ ነዋ። እኔ እንዲያብድ አልፈልግም። እኔ ጎዳና እንደወድቅ አልፈልግም። ልጄ እንድታይ አልፈልግም። ልጄም በጣም አባት ልጁን ይወዳል። የእኔ ደግሞ ይለያል። በጣም ጥግ ድረስ ነው የምወዳት እኔ በጣም፣ እሷም በጣም። ስለዚህ እንደዚህ ብዬ የሆነ ቦታ የሆነ ነገር ወድቄ ልጄ ከምታየኝ በቃ ይፈንዳ ያለው ነገር በቃ መሆን አለበት እንጂ አንቺ አሁን ለዚህ risk መውሰድ አሁን አንቺ የሆነ ነገር ባድርግ የሆነ ነገር ምንም ነገር የለም። እውነት በአንቺ እሷን ካገኘኋት
እኔ ምን እያሉኝ መሰለ ሀቢባ፣ አንቺ አስታርቀሻት በኋላ ከተታረቁ በኋላ እቺን ልጅ የሆነ ነገር ቢያረጋት ሊና ጸጸቱን ትችዋለሽ ወይ እያሉኝ ነው።
እሷም አዳምጪኝ፣ እሷም እንደማላደርጋት ታውቃለች፣ 100% ታውቃለች። ምክንያቱም እኔ ባድርግ ብፈልግ እኔ ጋር እኔ እኮ እየረዳኋት ነበርኩ። ይኸው እኮ ለህር ስል አሁን አዳምጪኝማ፣ ለህር ስል ብር ነበር ከ account መተማ ሆኜ data የለም፣ መተማ ላይ በጁንታ የተዘጋ ነው፣ data የለም እንትን ማለት ነው። እና ከ account ያለውን ብር እኔ ምናልባት እኔ የሆነ ቦታ እንትን ልልሻለሁ እና ብዬ በእሱ account transfer አድርጌ እልክልሻለሁ። አሁን ከፈለግሽ transfer አደረግኩኝ። ከዛ በኋላ ግን የሆነ በሶስተኛው ቀን በቃ ብር እየተሰጠ ይታለፋል ምናምን ሱዳኖች የኢትዮጵያ ብር ይወዳሉ የሚለውን ነገር ሰማሁና መልሰሽ አስገቢው አልኳት። እንደዚህ እያወራ እንዴት ነው እሷን የምጎዳት? እኔ እሷም ታውቃለች እንደማልጎዳት። አሁን ይህን እነሱ ያቀረቡት ምክንያቱም በደል የለ ማስተዳደር መጀመሪያ አልጎደለብኝ፣ አሁን አይደለም በፊት። እነሱ point ነጥብ አድርገው መያዝ ያለባቸው ለሸሪያ ወይም ለዳኛ ለህይወቷ ስጋት ነው የሚለውን ነገር ነበረ። ይህንም ጣለባቸው ከፍተኛ ፍርድ ቤት እኮ አንቺ አያት መጀመሪያ ያልሽባት ወረቀት በመሀላችን ምንም ጸብ ሳይፈጠር ትዳራችንን በሰላም እየመራን እያለ እኔም በማታለል 200,000 ብር በባህር ይዞ ሄዷል ያልሻት አያት የመጀመሪያው አላት። ስለዚህ ከአሁን በኋላ ምንድን ነው በእናንተ መሀል ጸብ የለም ማለት ብር ነበረ ገንዘብ ነበረ ባልሽነ መሰረት ጸብ እኮ የለም አንቺ የጻፍሽ ነው አላት። ከዛ በኋላ ግን እንጂ እነሱ ራሱ ይችን ያሏት ለሽማግሌ የሚያቀርቧት ወይም ለዳኛ የሚያቀርቧት የሆነ ምክንያት ስለፈለጉ ነው እንጂ እኔ እርምጃ እንደማልወስድ ያውቃሉ። በስነ ስርዓት ያውቃሉ። 100% ያውቃሉ። እንዴት የልጁን እናት በአላህ እንዴት እንደዚህ ይባላል? እንዴ እኔ እኮ ክብሬ ማንነቴን ነው ያጣሁት ሁሉ ነገር በቃ ሀዲያ። ስለዚህ please ሀቢባ።
Mute ነሽ፣ mute ነሽ፣ mute ነሽ።
Okay, sorry። ነገሩ በጣም ያስፈራል አልኩኝ። ብዙ ሰው እጅሽን አታስገቢ ይቅርብሽ፣ በኋላ አንቺ አስታርቀሻቸው ይቺ ልጅ ሊበቀላት ከሆነ እንደዚህ በግድ አብሬያት ካልሆንኩ ያለው አስታርቀሻቸው የሆነ ነገር ቢያረጋት አንቺ የህሊና ጸጸቱን ትችያለሽ ወይ ያሉኝ ነው።
በአላህ እሷን ጠይቀሻት፣ እሷን ጠይቀሻት አልኩሽ እኮ ይህን አትልሽም በእርግጠኝነት። ሀዲያም ራሷ ሀዲያ ነች እንደዚህ ያለችሽ እና ምን አለችሽ እሷ ወይስ ሀዲያ?
እኔ መልስ ጀሚላ ገና አልመለሰችም። እሺ ቆይ አንድ ነገር ልንገር። እሺ ከወደድካት ለምን ውሳኔዋን አታከብርላት?
የምን ውሳኔ?
ውሳኔዋ
መለየቷ ነው።
አዎ፣ ከአንተ መለየቷን ውሳኔ በቃ አልፈልግም ማለቷን ለምን አታከብርላት?
በጭራሽ አልፈልግም ያለችበት ምክንያት እኮ አለው። ምክንያት እኮ አለው። አልፈልግም ያለችበት ምክንያት
የተሻለ አገኘች።
የተሻለ አገኘች
ማለት ለምን አምነህ መቀበል አትፈልግም?
ይኸውልሽ ቁርአን ምን ያህል መሰለሽ፣ ከባሏ ላይ ሆና ሌላ ሰው ለማግባት ባሏን የተፈታች ሴት ወላሂ የጀነት ሽታ አታገኝም። ራሱ እንኳን ይሄን ቀርቶ ማለት ነው። እኔ አላህ የጠይቃት የውም ልቃሚያ ብዬ አልኩሽ እኮ እሷን እኮ ምንም አልነካትም አልኩ። ታግባ።
ከአንተ ጋር ሆና እኮ አይደለም ሌላ ያገኘችው። እሱ አልበቃውም የምትሉ comment ላይ እንዴት ነው?
እና ከማን ጋር ሆና ነው? አሁንም እኮ የኔን ካላከሸዋል።
No፣ ሸሪያ ፍርድ ቤት አፋቷታል እኮ። ሸሪያ ፍርድ
ሸሪያ ፍርድ ቤት አይቻልም፣ ወላሂ አይቻልም። ኡስታዞችን ጠይቅ፣ አይቻልም። ሸሪያ ፍርድ ቤት ምንድን ነው? ለ3 ወር
ወንድ አልፈታም ካለ ለምሳሌ እሺ።
አዳምጪኝ። ሸሪያ ፍርድ ቤት የሚቀርበው ምንድን ነው? ሸሪያ ፍርድ ቤት ለ3 ወር የሚያበላት ካለ አንድ ነው። ሁለተኛ ነገር ሸሪያ ፍርድ ቤት ስትሄድ አንድ ሴት ልጅ መሀር ላይ 4000 ብር ይላለው። መሀሩ 4000 ሪያል እዛን እንደዛ ነበር መዲና ላይ ማለት ነው። የጣለችው መሀር መልሳ ሸሪዓ ፍርድ ቤት ትፈታ ይላል። ገብቶሻል? እንጂ ከመሬት ተነስታ ዝም ብላ ያለ ምክንያት ሸሪዓ ፍርድ ቤት ልታቀርብ አትችልም። ባልማሳድረሽ እኔ እንኳን መሀሬ ልጠይቅ ቀርቶ አልኩሽ እኮ ያለኝን ገንዘብ አልከፈልኩም ወይም ልብስ አላወጣሁም። እኔ በዚህ ልክ አስቢው እንጂ ሸሪዓ ፍርድ ቤት ዝም ብሎ ከመሬት ተነስቶ እኮ መፍታት አይችልም። ምክንያቱም አንድ ሙስሊም በነገራችን ላይ ሸሪዓ ፍርድ ቤት አሕባሾች አሁን እንደዚህ ሊሆን አይችልም ጭራሽ። ብዙ ነገር እያደረጉ ነው፣ እየሞቱም ነው እያየሽ ነው። ዳኞች እኮ ሸሪዓ ፍርድ ቤት ዳኞች እኮ ይገደላሉ እኮ፣ ገብቶሻል?
ማነው የሚገላቸው? ማነው የሚገላቸው?
አልሰማሽም? መርሳ ባለፈው ሰሜን ወሎ የተጋደለ የዛሬ ዓመት አካባቢ ሚስቱ ፈታበት።
ባህል ሰማሁ።
ምንድን ነው ሚስትህን ለምን አፈታም አለው። ለምንድን ነው የምፈታው ስለው ፈትቻለሁ፣ ማታ ሄደሽ ማግባት ትችላለሽ አላት ዳኛው። የዛሬ 2 ዓመት ምናምን አካባቢ ነው።
አፋትቼሻለሁ አላት ዳኛው። ዳኛው አፋትቼሻለሁ፣ አሁን አንቺ ነፃ ነሽ አላት።
ፈትቼሻለሁ አይደለም ፈትቼሻለሁ፣ ማታ ሄደሽ ማግባት ትችላለሽ ሲላት እንኳን እሷ ማታ ልታገባ አንተ ማታ ከቤት አትገባም አለው። ገደለው ወደው። ይሄ ነው እንግዲህ። እኔ ግን አልገልም። ምን ብዬ
ለምን ሚስቴን አፋታከኝ ብሎ አዎ እያሉ አዎ ገሏል።
አዎ ወላሂ።
ስለዚህ ነው እኮ የሚሰራው።
የሙሐመድ ሚስት ደግሞ አልኩሽ እኮ እኔ በህይወት እያለሁንም ሳልበድል እሷም እንዳልተፈታች ታውቃለች። በነገራችን ላይ በአላህ የሚያምን ሙስሊም ሸሪዓ ተፈታ አይቻልም። እናቴን ክጄ ወንድሞችን ወንድሜን ክጄ አንድ ወንድም አለኝ እና እህቶችን ክጄ በእሱ account ብር አስገብቼ እንዴት ነው የምታስቢው? ከዛ በኋላ እንደገና ብራት 200,000 ብር በባህር ይዞ ይከዳል እንዴ? ከ200 ብር በላይ ቢላይ በባህር ይዞ ይከዳል። አመት ነው የተቀመጠው ብላ ነው። እኔ ገና ወር ከ20 ቀን ሰርቼ ነው የተያዝኩት። አመት ከኖር አመቱ የትም እንዳለ አላውቅም። እስር ቤት እኔን እያወራች ነው። ይህን እኮ አልኩሽ ስለምወዳት አውፉ ብያለሁ እኮ አልኩሽ። ወዲያው ነው ያልኳት እንድትኖረድ ስለምፈልግ። አሁንም እኮ አልኩሽ፣ አሁንም እሷ ምንም ነገር እንድትኖርብኝ አልፈልግም። ከፈለገች ይኸው በእናንተ ፊት አሁን ኒካው ላውርድላት እችላለሁ። ከፈለገ ልታገባ ትችላለች። እኔ ግን ለዚህ አበቃኝ ሰው ነው የምልሽ። በቃ ለዚህ እንደዚህ ያደረጋትን ሰው ነው የምልሽ። እኔ ዋናው ትኩረት ያደረኩት እሷን አይደለም። እሷማ የልጅ እናት ለምንድን እንደዚህ የማደርገው? ልጅን ስንት የሆንኩባትን ልጅን እንደዚህ በአደባባይ እየተዋረድኩባትን።
ስለዚህ አባቷን እንዳትጎዳባት ብላ እሷ ሳትፈልግ በግድ አብራክ እንድትሆን ማለት ነው። በአባቷ የምታስፈራራት።
ትፈልጋለች። ሀቢባ ተረጅኝ፣ እሷ ትፈልጋለች። እንደ ከእኔ ውጭ ሌላ ሰው እንደማትፈልግ አውቃለሁ።
ለዚህ ያበቋት family ዎቿ ናቸው አልኩሽ እኮ። ለአንቺ አልፈልገውም ልትል ትችላለች፣ ግን
ሴት ልጅ እኮ ካገባች በኋላ ይኸውልህ እኮ ለእኔ አልፈልገውም እያለች ነው። ሴት ልጅ ቆይ፣ ሴት ልጅ እኮ ካገባች በኋላ ቤተሰቦቿን አይደለም የምትሰማው፣ ባሏን ነው የምትሰማው፣ አስተዳዳሪዋን ነው የምትሰማው። ስለዚህ ብትፈልግህ ቤተሰቦቿን አትፈራም። ሴት ልጅ ካፈቀረች አይደለም ቤተሰብ ፈጣሪን አትፈራም። ብትፈልግህ
አዳምጪኝ ቆይ ሀቢባ ነው፣ ይቺ ልጅ ሴት አልተማረችም፣ ምንም አታውቅም። ሁለተኛ ነገር እኔን እኮ በፊት እንደማልወዳት ስለምታውቅ አሁንም ሳስለምናት በቃ ለእኔ ስሜት ኑሮት አይደለም ነበር ያለችው። እየቆየ እየቆየ ሲገባ እርምጃ ሳልጠቀም የሆነ ባለችው ባሉት ደረጃ ሳታገኘ ስትቀርና ህይወቴን መስዋዕት አድርጌ ስሄድ ነው ይህን ነገር የገባት አሁን ማለት ነው። ገብቶሻል እንጂ እሷ family ዎቹ አዎ እቺ ሴት እኮ የገጠር ልጅ ምንም አታውቅም። እቺ ልጅ እኮ ምንም የምታውቀው ነገር የለም። ስለዚህ ቤተሰብ የሆነ እናት እሞታለሁ ካለ እንግዲህ ከዚህ በላይ ምን ይሆን? ግን እኔ ሁሉንም የሚያሸንፍ ነገር አሁን ለምሳሌ እሷንም ቤተሰቦቿን የሚያሸንፍ ነገር ሀብታም ሁኜ በነበር አድርገው ነበረ። የለኝ እንግዲህ አላወርደው ከሰማይ ከየት ነው? ምክንያቱም እኔ ምነው ሀብታም እያለሁ አግብታ በነበረ ሰዓት እኮ አልኩሽ፣ በምሰራ ሰዓት እኔ እሰራለሁ፣ ዱርዬ አይደለሁም።
አንተ ሀብታም ብትሆን እሷ ቤተሰቦቿ እሺ ይሉ ካለ ማለት ነው ብር ነው የሚፈልጉት ቤተሰቦቿ።
100%። ግን ደግሞ ለእነሱ ስል ደግሞ እኔ ያልኩሽ እኮ ለእነሱ ስል የትም አላመጣውም። ስለዚህ ደግሞ እኔ በሀያት እያለሁ ደግሞ አልኩሽ እኔ በሀያት እያለሁ እሷን አልነካም እንጂ ሌላውን እርምጃ ወስዳለሁ። ከዚህ እኔ እርምጃ እሷ እንድትጎዳ በፈልግ ኑሮ በሰዓቱ ላይ ከሳዑዲ ኖረብት እንደዛ ሳስለምን ኑሮ የተባለችውን ሰው ተጠረጠረ፣ መኪና ከቤቷ አቆመ ወይም እንደዚህ ላግባሽ ተብላለች፣ እናት ኒካ የላትም እያለች እያወራች ሌላ ሰው መጥቶ ቢጠይቅ አይገርመኝም። ለእኔ እያወራ ነው እናት እያወሩ ነበር እንደዚህ እያሉ።
እናትየው ናቸው የተሻለ ሀብታም እንድታገባላቸው ፈልገው ኒካ የላትም እያሉ የሚያስወሩት እናትየው።
ተረዳሽ ነው አሁን በቃ እመኛ።
አንተ ሳውዲ በነበርክ ሰዓት ነው።
እኔ እስር ቤት፣ ጅዳ እስር ቤት እያለሁ ወላሂ ይሄ ነው ታሪኩ።
እኮ ለምን መጀመሪያ ወደው መርጠውክ ከዳሩክ በኋላ አንተ የልጇ አባት ነህ። ለምንድን ነው አንተ ላይ ሀሳባቸውን ቀይረው ሌላ ባለመኪና ሲመጣ ልጅቷን አሳልፈው ሊሰጡ ያሰቡት? ለምን? ምንድን ነው ምክንያቱ?
ምክንያቱ እንግዲህ አሁን ያናገርሻት ልጅ እንግዲህ ምክንያቱም መሰለሽ ብዙ ሴቶች ናቸው ብዬሻለሁኝ። የእሷ የውርስ ልጅ ነች ብዬሻለሁ አይደለ? አምስት የእሷ በላይ ያሉ አሁን እሷ ሀዲያ ጋር ማለት ነው። እና ስለዚህ ይህን ነገር አሁን እንደው ወላሂ ለአዚም ባልሽ መስክርልሽ፣ እኔ እንደው ዱንያ ላይ ክስ ብታቀርበሽ ግን የመጥፎ መጥፎ መሰለሽ ከአላህ ፊት ሚስት ከሳ አንድን ባል ከአላህ ፊት ሚስት ከሳ ካቆመሽ ያ ነው ከባድ እንጂ ዱንያ ላይ ከሰው ፊት ከሳ ብታቆመኝ ለእኔ ምንም አይደለም። ሁለተኛ ነገር እንደገና የሚስት አይብ ወይም አይወራም ከአቅም በላይ ስለሆነ ነው እንጂ የሚስቴን አይብ ላወራ ወይም የሆነ በሚስቴ መጥፎ ነገር ላደርግ አይደለም። አሁን እያልኩ ማወቅ ያለብሽ ነገር ሚስት ማለት በጣም ከባድ ነገር ነው እና አንድ ቀን ሚስት ሚስት ናት እና ምንድነው እሷ ቤተሰቦቿ እንደዚህ እኔን የጠሉብኝ ምክንያት ምንድን ነው? እህቶቿን ታያለች፣ እሷ የሰው ትሰማለች፣ ታያለች ብሻለሁ። እህቷ ደግሞ አሁን እሷ እንግዲህ የሆነ ባሎቻቸው ሀብታም ናቸው፣ ገባሽ? ስለዚህ ለቤተሰቦቻቸው ወይም ለእናቷ የሆነ ነገር ያደርጋሉ። እኔ ደግሞ አብረን ስንኖር ደግሞ እኔ ጋር የሚኖሩ እናቴ እኔ ጋር የሚኖሩት አብረው ማለት የእሷ እናት በምሰራበት time 3 ዓመት አብረን ኖረናል። እዛ ክፍለ ሀገር ላይ ጥሬ ገንዘብ መስጠት ባልችልም የፈለጉትን ማድረግ እችላለሁ። ከቤቴ የእንግዳ መቀበያ ነበር የኔ ቤት። በነገራችን ላይ የእሷን ቤተሰብ የኔ ቤተሰቦች ማረፊያ ነበርኩኝ። ዛሬ አሁን አይደለም እያልኩሽ ያለሁት አሁን ተበትኗል ሁሉም። ስለዚህ እንደ እህቶቿ ቢያንስ ይቺ ልጅ ቆንጆ የምትባል ናት፣ የፈለገችው ማግባት የምትችል ልጅ ናት ብሎ ስለሚያስቡ እንደ እህቶቿ መሆን እንደ እህቶቿ ባሏ መሆን አልቻልኩም። ለቤተሰቦቿ ባጭሩ ቤተሰቦቿ ይሄን ያዩት። አሁን እሷን ብጠይቃት ታወራሻለች። አልያ ሀብታም ነው ባሏ፣ በቃ ሀብታም መወለድ ነው ሳውዲ። ስለዚህ እንደሱ አሁን እሷን መርዳት እናቴን ወይም አማቴን መርዳት አልችልም። እንደ እነሱ እንደ እህቶቿ ባሎች ሁኜ ማለት ነው አልችልም። ይሄ ነው በቃ ትኩረት ያደርጉ ቤተሰቦቿ ይሄ ነው በቃ፣ ሌላ ምንም ምክንያት የለም እንጂ ሌላ ጎሎብኝ ነገር አይደለም፣ ወይም መጥፎ ጸባይ ኑሮኝ አይደለም። በቃ ይሄ ነው። ይሄ ደግሞ መቼም አይሳካም። መቼም እኔ ያልኩሽ እኮ የሆነ ነገር ማድረግ ብችል ኑሮ እስካሁን በድብቅ አድርገው ነበረ። ወንድ ልጅ አያወራም። በቃ ወንድም ነህ፣ ጀግና ነህ፣ የጀግና ልጅ ነኝ። በቃ ማንም ያገኛል። መሐመድ አሊ ማሊ ከተባለ ሀራ ማንም ያገኛል። ምንም እርምጃ መውሰድ ለምንም አልጓጓ ለምንም አልጨነቅ ልጅ ነኝ።
ግን ያን ነገር የምናገረው በሚዲያ የምናገረው እያስፈራራውም አይደለም። የነፍስ እያልኩ እየለመንኩ ነው። እርምጃ በኋላ ከባድ ነው፣ በቃ መጨረሻ ከባድ ነው እያልኩ ነው። በቃ ሌላ ምንም ምርጫ የለኝም እንጂ እኮ ማውራት እያወራ አንድ ሰው ያደርጋል። ምሳሌ ልገድለው ብሎ እየሄደ እንደዚህ ይደረጋል አይደረግም። ምን አውቀዋለሁ። ጭካኔንም ምናምን አላህ ቀጠረ አላህ። እኔ ብዙ ነገር አውቃለሁ። ሀቢባ አታስወሪኝ በዚህ ነገር ብዙ ነገር አውቃለሁ። ብዙ ነገር ደርሶብኛል። በልጅነቴ በ15 ዓመት የተፈጠረ ታሪክ አለ። የራሴ ታሪክ፣ እስር ቤት የገባሁበት ታሪክ አለ። ስለዚህ የዚህን ያክል ነው። አሁን እሷ መሰለሽ እስከ ዛሬም ስለምናገር ስለማወራ ተግባራዊ አላረኩትም። አባቷ እንደማትወዳ እኔ ነኝ ያስታረቋቸው አባትየው ጋር በ20 ምናምን ዓመቷ አይቀራረቡም። ሲጀመርም እናቷን ትወዳለች፣ አባትየው ወለደ፣ በቃ ሄደ ባጭሩ። ስለዚህ አሁን ነው እንደገና እኔ ለመግፋት ሲል ነው የመጣው እንጂ አባትየው ጋር አይገናኙም ጭራሽ። አንድ ማወቅ ያለብሽ ነገር እኔ እንደውም ከእሷ እንደውም እኔ አባቷን እኔ እወደዋለሁ፣ እሱም ይወደኝ ነበረ በሰዓቱ ላይ። ስለዚህ አሁንም ምን የምልሽ ሀቢባ please እባክሽ ይሄ በሱ ኃላፊነት ወስደሽ ምናምን የሚለውን ነገር አልኩሽ እኮ አንቺ እንትን ከሰጠሽኝ የእሷ ቤተሰቦች ራሱ የእሷ family ዎች የእሷ ቤተሰቦች እኔ እንደግፈው ትግባ ይሉሻል ባጭሩ። እህቷ ከእሷ ውጭ ያለችውን፣ ከሀዲያ ውጭ ያለችውን፣ ከእናቷ ውጭ ወይም ከአባቷ ውጭ ያለ፣ ከሶስታቸው ውጭ ያለ እኔ ይደግፉኛል። እህቶቹ አሉ፣ ሌሎቹ የአባቷ ወንድሞች አሉ፣ አጎቶቿ ምናምን። ጥግ ድረስ ተገፍቻለሁ ሀቢባ፣ ጥግ ድረስ የተገፋሁት እኔ ማለት ነው። እስኪ ማን ነው ወንዱ አሁን እንደው ሚስትህ እኔ እኮ ተወልጄ ያደግኩበት ሀገር ምንድን መሰለሽ አየህብኝ ብሎ በሚጋደልበት ክፍለ ሀገር እኮ ተወልጄ ያደግኩት። እንኳን ጥግ ድረስ የመጣ ነገር አየህብኝ፣ ሚስቴን አየህብኝ ብሎ ከሚገልበት ሀገር ነው ያደግኩት። ወሎ ውስጥ ታውቂያለሽ፣ ዘላንን እኛ ምንም ነገር አናውቅም። ስለዚህ እዛ ማህበረሰብ ውስጥ አድጌ እኔ አሁን ይሄስ መኪና ከቤት እየቆመ ላግባሽ ተብላ ተጠይቃ ተፈች ተብላ ከዚህ በላይ ህመም አለ እንዴ? እሱን ብገለው እሷንም እሱን አጣሁ። መቼም እሱን መግደል ቢያቅተኝ መሞት አያቅተኝም ነበረ። አሁንም ደግሞ ማወቅ ያለብሽ እኔ አላመንኩም። ጀሚላ 100% ይሄን ታደርጋለች ብዬ አላምንም። ነግሬሃለሁ፣ በምንም አቀርበዋለሁ። ሁልጊዜ ነው የማቀርበው ይሄን ነገር። አሁን መያዝ ያለብሽ አንቺ የእሷን መልካምነት ያዥልኝ ብቻ፣ መጥፎ እንዳትይዥብኝ። ጥሩ ሴት ናት ብለሽ አስቢልኝና በዚህ መልኩ አስታርቂኝ። በቃ ሌላ ነገር ልልሽ አልችልም።
ይኸውልህ እኔ አሁን ዋትሳፕ ላይ በሰጠኸኝ ቁጥር ከእህትየው ጋር ሳውዲ ካለችው ከሀዲያ ጋር እና ከጀሚላ ጋር እያወራው ነው። ቀን ቀጠሮ ይዤ አገናኝቼ አስታርቃችኋለሁ። Comment ኦቹ እንዳለ ይቅርብሽ፣ አታስታርቂያቸው፣ በኋላ ቢገላት ጸጸቱን አትችውም እየተባልኩ ነው። ግን ውስጤ አንተ ልትገላት ብትፈልግ በቀል ብትፈልግ ሚዲያ ላይ አትመጣም ነበረ፣ ተደብቀህ ማድረግ ትችል ነበር። ስለዚህ አንተ ከመጣህ የእውነት መታረቅ ትፈልጋለህ ማለት ነው። እኔ አንድ እድል እንድትሰጥህ እሷን እለምናታለሁ። ከዛ ትታረቃላችሁ። ከዛ ግን ካልተስማማችሁ ራሳችሁ ትወጡታላችሁ። ግን ማለት ነው ወንድሜ አንተ ቁጥርህን ስላለኝ ወገን ያንተ ወገን ወንድም ምናምን ካለ ቁጥራቸውን ብትሰጠኝ ማናገር ፈልጋለሁ። እነሱ
ሙሉ ሙሉ እሰጥሻለሁ። ሙሉ ለመስልክ
ታላቅ ወንድም አለክ?
የለኝም። ማለት የአባቴ ልጅ አለ። እሱም ግን እልክልሻለሁ።
ታላቅ ወንድም ወይ አጎት ካለክ ቁጥር ላክልኝ።
በነገራችን ላይ በጣም ብዙ ነን። እንደዚህ የቤተሰብ እንትን የለንም እንጂ father አላህ ይርሐመውና ከብዙ ሴት ነው የወለደን እና ብዙ ነን።
ከብዙ ሴት ነው የወለደን፣ ብዙ ነን።
አዎ father አባት ማለት ነው።
ስለዚህ ከእናት አንተ ብቻ ነክ? ብቸኛ ነክ ወይ ወንድም የለህም?
የእናቴ ልጅ ወንድም ያለ ትንሽ።
አይሰማም ድምፅክ።
የእናቴ ልጅ አለ አለ አለ። ይሰማሻል?
አዎ ታፍኗል። ስልክህን እንደዚህ ይዘኸው ከሆነ ልቀቀው። እዚህ ጋር
አለ የእናቴ ልጅ።
አዎ አሁን መጣ እኮ። የእናትህን ልጅ ስልክ ቁጥር ፈልጋለሁ።
እልካለሁ። ግን እንድትታቂልኝ የምፈልገው ሀቢባ ምንድን ነው comment ምናምን የሚሰጡሽ ምናምን ነገር ወላሂ ሀቢባ፣ ምክንያቱም እኔ በ ያደርገኛል ብላ አታስብም አትልሽምም። ገብቶሻል? ግን ወርቄን ሽጬ ነው አዎ ስንት ግራም ነው የባህሬን? አዎ አድርጋልኛለች። እኔም አድርጌላታለሁ። ግን የሆነ ነገር ብር ሲያጥረን በጁንታው አካባቢ አዎ ሽጣለች። ያን ነገር ደግሞ ላድርግ በእጥፍ ብዬ ነበር በሰዓቱ ላይ ሳሸመግራት። ከዛ በቃ በቃ ሽማግሌ የበላኝ እኔ ምን ላድርግ?
ስለዚህ እሱ አሁን ይሄን ያደርገኛል አትልሽም።